ለተሳሳተ ጥያቄ ትክክለኛ መልስ የሚጠበቅ የፈተና አሰጣጥ፣ በተለወጠ የትምህርት ስርዓት ሳቢያ አልተማርንም በሉ ተብለው ውሸትን በተግባር የሚለማመዱ ታዳጊዎች፣ በተመሳሳይ ሰበብ አታስተምሩ ተብለው የሚዘጉ ትምህርት ቤቶች ሁሉ በአንድነት የተገለጡበት እውነታ ለኢትዮጵያ ምን ይበጃታል? የአህዱ ሬዲዮ አቋም አሃዱ አንቀጽ። 31ኛው የትምህርት ጉባኤ በ2014 በተደረገበት ወቅት ብዙ ከተባለባቸው የትምህርት ጉዳዮች መካከል ከ1 እስከ 8 ያሉ ተማሪዎች ላይ ስለሚጀምረው አዲሱ የትምህርት ስርዓት፣ የከፍተኛ ትምህርት ተቋማት የመውጫ ፈተናና የመንግስት ዩኒቨርሲቲዎች ራስ ገዝነት ነገር ተጠቃሽ ናቸው። ማንኛውም ነገር ወቅትና ሁኔታውን ባገናዘበ መልኩ ለውጥና መሻሻሎችን በየጊዜው ማድረጋቸው ተጠባቂና ትክክል ቢሆንም፣ ለለውጡ ግን በቂ ዝግጅትና ትኩረት ተሰጥቶ ለውጡ ወደፊት እንጂ ወደ ኋላ፣ ወደ ላይ እንጂ ወደ ታች እንዳይሆን መጠንቀቅም ከለውጡ አስፈላጊነት በላይ አስፈላጊ ነው። ለውጥ በበጎም በመጥፎም ለውጥ ነውና። በዚህ ብዙ በተባለለት አዲስ የትምህርት ፍኖተ ካርታ በቀዳሚነት ያላለቀ ስራ ሆኖ የታየው የመማሪያና የአጋዥ መጻሕፍት እጥረት፣ በአንዳንድ ቦታዎች ደግሞ ጭራሽ አለመገኘቱ ነበር። ተማሪዎች በማይደርሱበት ቦታ እንዲቀመጥ የሚያስፈልጉ ዘመናዊ ወይም smart የሚባሉ ስልኮችን ተጠቅሞ የመጻሕፍት ፍላጎትን ለመተካት መገደድ፣ ላፕቶፕ እንዲኖራቸው አስገዳጅ መሆንና የትስስር ገጽ ተጠቃሚነታቸውን መጨመርም ለወላጅና አሳዳጊ ከነፈተናነቱ የትምህርት ዓመቱን ያከበዱ ነበሩ። በዚህ አጋጣሚ አሃዱ የተለያዩ ጥናቶችን የሚያጠኑ ተቋማት በዘንድሮ ዓመት የነበረው የታዳጊዎች ተማሪዎች የትስስር ገጽ አጠቃቀም ከቀደመው ጊዜ ጋር የነበረውን ሁኔታ አጥንተው ይህ ለተማሪዎቹ መጻሕፍትን የማዳረስ አለመቻል ምን ያክል ከትስስር ገጹ ሱስና የሰፋ አጠቃቀም ጋር ተማሪዎችን እንዳቆራኛቸው ቢያጤኑት ለጥንቃቄ ይበጃል ብሎ ያሳስባል። ይህ አደገኛ አዝማሚያ ቢያንስ በ2017 የትምህርት ዘመን እንዳይደገምና የትስስር ገጾችን ከእጅግ በጣም መጥፎ አማራጮች ምንም የማይሻል መጥፎ አማራጭነትን ለመታደግ የተጨበጠና በማስረጃ የተደገፈ ማድረግም ያስችላል። በመላው ሀገር ካሉ ተማሪዎችም ምን ያክሎቹ የተማሩበት የትምህርት ዘመን ነበር የሚለው ራሱን የቻለ ምርመራ የሚፈልግ እንደሆነ የሚያስታውሰው አሃዱ፣ ያልተማረ ወጣት ማምረቱ እስካልተገታ ድረስ የትምህርት ስርዓቱ በስርዓት ተመርቷል የሚያስብል አውድ እንደማይኖር እየገለጸ፣ መማርና ማስተማር ተፈጥሯዊ መልካቸውን እንዳያጡ ተገቢው ትኩረት ይሰጠው ሲል አቋሙን ይገልጻል። ለተሳሳተ ጥያቄ ትክክለኛ መልስ አይገኝም። ጫላን አበበ ነህ ወይስ ሀጎስ ብሎ አስመርጦ ብቻ እየጠየቀ ሰው እንዴት ትክክለኛ ምላሽ ይቀበላል ተብሎ ይታሰባል? የዘንድሮውን የሚኒስትሪ ፈተናዎችን በስድስተኛና ስምንተኛ ላይ ላስተዋለ ችግሩ ማን ጋር ነው ያለው ብቻ ሳይሆን የመምህራኖችን ችሎታም ያስጠረጠረ ነበር። አሃዱ ባደረገው መጠይቅ ችግሩ የተፈጠረው ከፈተና አውጮቹ ብቃት ማነስ ወይም ብቃት ማነስ ብቻ እንዳይደለ ሰምቶ፣ ከባዱ ችግር የነበረው በፊት እስከ 15 ቀን ተወስዶ ይዘጋጅ የነበረው ፈተና በ3 ቀናት ውስጥ ተጠናቆ እንዲያልቅ የነበረው ጥድፊያ እንደሆነ ካነጋገራቸው ፈተና አውጪዎች ሰምቷል። እርግጥ ነው በዋናነት በተለይም የአዲስ አበባ ከተማ ትምህርት ቢሮን ምላሽ ሲጠይቅ ትንሽ ጊዜ ስጡን በማለታቸው ያ ጊዜ ሲደርስ ተጨማሪ መረጃዎች የሚገኙ ይሆናል። ነገር ግን ዋናው ጥያቄ ወደ ኋላ ሄዶ የፈሰሰውን ውሃ የሚያፍስ መፍትሄ ተይዞ ይመጣል ወይ የሚለው ይሆናል። የአስተራረም ሂደቱ፣ የማለፊያ ውጤቱና የመሳሰሉት ሁሉ ምንም እንዳልተፈጠረ ይታለፋሉ ወይስ እነዚህን ክፍተቶች ለማረም የሚያስችሉ እድሎች ይመቻቻሉ? የአሃዱ ጥያቄ ነው። በቴክኖሎጂ ተደግፏል ከተባለና ከእጅ ንክኪ ተቆጥቦ computerized እንደሆነ የተነገረለት ፈተና እንደምን እንዲህ ለመሳሰሉት ራሱን በሚያስቸግር ደረጃ በስህተት የተሞላ ሆነ የሚለው ነገር በሚገባ አስተውሎ መመለስ መቻል በቀጣዩ ሐምሌ ወር ለሚደረገው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ማትሪክ ላይ እንዳይደገም የማስቻል እድልን ይሰጣል። ዛሬ ላይ የኢትዮጵያ የትምህርት ፍኖተ ካርታ ምንድን ነው፣ ወዴትስ ያመራል ተብሎ አንድ መምህር ወይም የትምህርት ባለሙያ ወይም ወላጅና አሳዳጊ የሆነ ሰው በቅጡ ገብቶት የሚያብራራው ነገር ያለው አይመስልም። መዳረሻና ግቡ የት ጋር እንደሆነ ለማወቅ ምን ያክል ጊዜ እንደሚወስድ ለማንም ግልጽ አይደለም። ትምህርት ቤቶች አታስተምሩ በተባሉባቸው ትምህርት ቤቶች ሳቢያ ከመንግስት ቢሮ፣ በሌላ በኩል ደግሞ እነዚህ ካስተማራችሁ ልጄ እናንተ ጋር ምን ይሰራል በሚል የወላጅ ሮሮ ተጠምደው ያጠናቀቁት የትምህርት ዘመን ነበር። አንዳንዶቹ ከትምህርት ቢሮ ሰዎች ጋር አኩኩሉ እየተጫወቱ መጡ ሲባል መጻሕፍትና ደብተር እየተደበቀ ገፍተውበታል። ይህ የሚያመላክተው ደግሞ ትምህርት ቤቶች በየትምህርት ቢሮዎቹ ከወረዳ እስከ ከተማ አስተዳደሩ ድረስ መረጃ ሻጭ ሰው አላቸው ማለት ሲሆን፣ ነገሩ ምን ያክል ለብልሹ አሰራር በር እንደከፈተ፣ አዲስ የሌብነት ዘርፍን እንዳስተዋወቀ አመላካች ነው። ትምህርት ቤቶችና መምህራን ተዉ የተባሉትን ትምህርት ለማስተማር በዚህ ደረጃ የመወደቃቸው ምክንያት እንደ መምህርና የትምህርት ተቋም ተማሪዎቹን ቢቻል በዓለም ካሉ እኩዮቻቸው ባይሆን ግን ቢያንስ ሁሉን አቀፍ መጠነኛ እውቀትን ለማስጨበጥ እንደሆነ ለመረዳት አይከብድም። ነገር ግን የተከለከለ ትምህርት እየተማሩ የነበሩ ተማሪዎች ከወረዳ የመጡ ድንገተኛ ተቆጣጣሪዎች ደርሰው ተማሪዎች ማንትስ የተባለውን ትምህርት ትማራላችሁ እንዴ ተብለው ሲጠየቁ፣ አስቀድሞ ከትምህርት ቤቱና ከዚያ የትምህርት አይነት መምህር ከተሰጣቸው ማስጠንቀቂያ መሰረት አንማርም ብለው ሲመልሱ ማን ምን አትርፎ ማን ምን ከስሮ ይሆን የሚለውን ለእናንተው ቤተሰቦቻችን መተው ይቀላል። አሃዱ ግን ይላል፣ ውሸትና የተደበቀ አካሄድን፣ መንግስትን ማታለልና ተሰውሮ የፈለጉትን ማድረግ መቻልን በትምህርት ቤትና በመምህር ደረጃ እንዲለማመዱት መደረጉ ትምህርት ቤቶቹ ሊያስቡበት የሚገባ ትልቅ የወደፊት ችግር ነው እያለ ሙስና ወይም ሌብነት፣ ውሸትና ማጭበርበርን ከተካነ ምሁር ይልቅ ከነዚህ ወንጀሎች የጸዳ አላዋቂን ልትመርጡ ይገባል ሲል የውሸት ልምምዶች ከትምህርት ቤት ተሳደው ይውጡ ሲል አቋሙን ይገልጻል። እነዚህ ተማሪዎቻቸውን በማስዋሸት የተረፉ ትምህርት ቤቶች ለዘንድሮ ቢተርፉምና የከርሞን ያወቀላቸው ባይኖርም በቀጣይ ዓመት አታስተምሩም የተባሉት ትምህርት ቤቶች እጣ ፈንታ በኢትዮጵያ አቅም ያዋጣሉ ወይ ብሎ መጠየቅ ያስፈልጋል። ተማሪዎች ከለመዷቸው የትምህርት አካባቢዎች ርቀው መሄዳቸው በራሱ ራሱን የቻለ አሉታዊ ጫና በተማሪዎቹ ላይ ማሳደራቸው እንዳለ ሆኖ፣ ከፖሊሲ ጋር በተገናኘ ተዘግተዋል የተባሉ ትምህርት ቤቶች ከገበያ ውጪ መሆናቸው የመማር ማስተማር ሂደቱ ላይ ምንም ጉዳት ስላለማስከተሉ ምንም የተባለ ነገር አለመኖሩ መታየትም ይኖርበታል። ያለ ጥርጥር በሂደት ውስጥ ገንቢ ሚና ኖሯቸው እስከዛሬ ከነበሩ በመቅረታቸው የሚፈጠር ክፍተት አለ እንደማለት ነው። ይህ ሲሆን በተማሪዎችና ቤተሰቦቻቸው ላይ የሚደርሰውን የመልክዓ ምድራዊ ቅርበትን ጨምሮ ለሚኖሩት ክፍተቶች ምን ታሳቢ ሆነ የሚለውም ዘርዘር ያለ ማብራሪያ እንደሚፈልገው። ከተዘጉ ትምህርት ቤቶች የሚመጡ ተማሪዎችን ያለምንም ቅድመ ሁኔታ ማለትም ያለመግቢያ ፈተናና የመሳሰሉት ተቀብሎ ከሚል መመሪያ ባሻገር ነው። እነዚህ የግል ትምህርት ተቋማት በደፈናው ከመዝጋት ይልቅ ፈጽመውታል በሚባልለት ጥሰት ልክ በገንዘብ መቅጣት፣ የመስፋፊያ ፍላጎታቸውን በመገደብና በመሳሰሉት ጫና ማሳደር ቢቻል አዎንታዊ ለውጥ ሊመጣ የመቻል እድሉ ከፍ ይላል። አሁን በተወሰደው ፈጽሞ የመዝጋት እርምጃ ግን ማን ምን ያተርፋል አሁን የሚመጣ ጥያቄ ነው። በተለይም ከነዚህ የተዘጉ ትምህርት ቤቶች ተወስደው የሚሄዱባቸው ተቀጣይ ትምህርት ቤቶች እንዲህ ያለ ተማሪ ፈልሶ መምጣት ይገጥመናል በሚል ሁኔታ የተዘጋጁ እንዳይደሉ ግልጽ ነው። ተማሪን ሲቀበሉና ሲመዘገቡ ባላቸው መሰረተ ልማቶችና በትምህርት ቤቱ ተማሪን የመያዝ የጥራት ወሰን ነው። አሁን ግን ከመንግስት በመጣው ትዕዛዝ ሳቢያም ከተማሪ መቀበያ መስፈርትና የጥራት ማስጠበቂያ ልኬታቸው ወርደው ትዕዛዝ ለመፈጸም መገደዳቸው በከተማ በሚኖረው የትምህርት አሰጣጥ ጥራት ላይ ምን ያስከትላል የሚለው ምናልባትም በቀጣይ ዓመት በዚህ ወቅት የሚታይ ይሆናል። በእርግጥ ከገበያ በወጡ ትምህርት ቤቶች ፋንታ ተተኪ ሆነው ዘርፉን የሚቀላቀሉ ሊኖሩ እንደሚችሉ ቢጠበቅም የሚመጡበት ችግር በመሆኑ የትምህርት ጥራትን በዋዛ የሚመለከቱ ነጋዴዎች እንዳይሆኑ ከመጠንቀቅ አንስቶ ለከርሞ እነሱም ተመሳሳይ ችግር እንዳይገጥማቸው መንግስታዊ ክትትልና ድጋፍ እንደሚያስፈልጋቸው የሚያስታውሰው አሃዱ የትምህርት ፍኖተ ካርታው ሀገር አድን ሆኖ እንዲታይና የነገዋ ኢትዮጵያም በልጆቿ የምትተርፍ እንድትሆን የዛሬው የትምህርት ስርዓቱ ፈጻሚዎች ኃላፊነታቸውን በአግባቡ ልትወጡ ይገባል ሲል አቋሙን ይገልጻል።